በትምህርቱ ዘርፍ የተደራሽነትና ጥራት ችግር በዘላቂነት ለመፍታት እየሰራ መሆኑን የኢፌዴሪ ትምህርት ሚኒስቴር አስታወቀ። ሚኒስትሩ ለ15 ዓመት የተዘጋጀውን የትምህርት ፍኖተ ካርታ ለሕዝብ ተወካዮች ምክር ቤትም አቅርቧል። ራሄል ደምሰው።
በቀጣይ 15 ዓመታት ተግባራዊ የሚሆን የትምህርትና ስልጠና ዘርፍ የፍኖተ ካርታ ዝግጅት በሀገር አቀፍ ደረጃ ውይይት እየተካሄደ ይገኛል። የኢፌዴሪ ትምህርት ሚኒስተር ዶክተር ጥላዬ ጌቴ የትምህርት ፍኖተ ካርታ ዝግጅት ጥናትንም ለሕዝብ እንደራሴዎች አቅርበዋል። በቀረበው ጥናትም የቅድመ መደበኛና የክልሎች የመጀመሪያ ደረጃ ትምህርት ተሳትፎ ድክመቶችን፣ በከፍተኛ ትምህርትና በቴክኒክ ሙያ ተቋማትም ውስጥ ያለውን የተግባር አናሳነት ለሕዝብ ተወካዮች ምክር ቤት ለመወያያ ሀሳብነት አንስተዋል።
ከፍተኛ ትምህርት ብዝሃነትንና የሀገር አንድነትን በተመለከተ ብዙ አልሰራም። ዜግነትን አልሰበከም። ዩኒቨርሲቲዎች ዜግነትን የሚሰበክባቸው ማዕከል ለመሆን ያለባቸው። ህንድ የበርካታ ብሔር ብሔረሰቦች ሀገር ናት። ቻይና የብዙ ህዝቦች ሀገር ነች። ጃፓኖች የብዙ ባህል ሀገር ነች። ግን ዜግነትን ጠንክረው ይሰብኩባቸዋል። እኛ ግን ብዝሃነትን፣ የሀገር አንድነትን በአግባቡ የሚሰበክባቸው ስራዎች ስላልሆኑ በሀገር አንድነትና በሀገር ወዳድነት ዙሪያ ምንም አልተሰራም።
የቅድመ መደበኛ ትምህርት ከ4 እስከ 5 ዓመት እድሜ እንዲሆን፣ የትምህርት ስልጠናውም በሶስት ቋንቋዎች እንዲደረጉ፣ እጩ መምህራንንም የተለያዩ የኢትዮጵያ ቋንቋዎችን ስልጠና እንዲወስዱ ምቹ ሁኔታ መፈጠር እንዳለበት ተገልጿል። የተለያዩ የሙያ ስልጠና የሚሰጡ የቴክኒክና የዩኒቨርሲቲ ተቋማትን እንደ ተልዕኳቸው ትኩረት ማደራጀት፣ የከፍተኛ ትምህርትን ማጎልበት በዋናነት በምሁራን የሚነሱ ሀሳቦች መሆናቸውን የትምህርት ሚኒስትር ዴኤታ አቶ መሀመድ ማህመዲን ተናግረዋል።
በ level ኡ የተቀመጠ profile አለ። ህፃናት ሊያሟሉት የሚገቡት ከቋንቋ አኳያ 4 ዓመት ቆይቶ ምን ሊያሟላ ይገባል? ሶስተኛ ክፍል የጨረሰ ልጅ ምን ሊያሟላ ይገባል? ሳይንስ ላይ፣ ሂሳብ ላይ፣ ቋንቋ ላይ። ስለዚህ ከዚህ አኳያ miss ያደረግናቸው ክህሎቶች አሉ። ማንበብ ላይ ችግር አለ። ማስላት ላይ ችግር አለ። ክህሎት ነው። አካባቢውን ከማወቅ ከነዚህ ተነስተን ደግሞ መጠቀም ላይ ጭምር፣ አካባቢውን ከማወቅ ተነስቶ መጠቀም ላይ በርካታ የሆኑ ነገሮችን ወደ ጎን አስተጋብሮ መሄድ ይገባልና ከዚህ አኳያ መጠቀም ላይም ጭምር ችግሮች አሉ ነው።
የቀረበውን የ15 ዓመት የትምህርት ፍኖተ ካርታ መነሻ በማድረግም የህዝብ እንደራሴዎች አስተያየታቸውን ሰጥተዋል።
ከትግበራ ጀምሮ ስርዓተ ትምህርቱ መስራቱና አለመስራቱን ትምህርት ሚኒስቴር በየ5 ዓመቱ revise አድርጎ curriculum አስፈላጊ ሲሆን ማሻሻልም አለበት የሚል ሳይንስ አለ።
ከሰለጠኑ በኋላ ትምህርት ቤትም ያለው ሁኔታ ምቹ ሁኔታ አልተቀመጠም። ምክንያቱም የማያነብ መምህር ነው ያለን አብዛኛውም ስናዩ፣ በተለይ በገጠር አካባቢ ያለው ቤተ መጻሕፍት፣ የተለያዩ ለዚህ ለትምህርት ግብዓት የሚሆን ነገር ችግር ነው። ይሄ ችግር ባለበት እንዲህ ብለን እንትን ማለታችንም አስቸጋሪ ነው። ስለዚህ ምንድን ነው ችግሩ ተብሎ በግልጽ ቢመላከት።
እውነት student center approach የሚለው ነገር መምህራኖችን በትክክል ተረድቶ በትክክል ተቀብሎ ስራ ላይ እያዋሉት ነው ወይ?
የትምህርት ሚኒስተሩ ዶክተር ጥላዬ ጌቴ የቀረበውን የትምህርት ፍኖተ ካርታ ውጤታማ ለማድረግ የመምህራን ብቃት ከማሻሻል ጀምሮ የትምህርት ተቋማትን አቅም የማሳደግ ስራ ይሰራል ነው ያሉት።
የመምህራን ትምህርትን ስልጠና ከምልመላው እስከ ስንብታቸው 60 ዓመት ወይም 55 ዓመት ሆነው እስኪወጡ ድረስ የሚመለመሉበትን፣ የሚሰለጥኑበትን፣ በሙያቸው እየበቁ የሚሄዱበትን፣ የሚሰማሩበትን፣ የሚያድጉበትን፣ የሙያ ፈቃድ እያገኙ ሙያቸውን እያሻሻሉ የሚለወጡበት ስርዓት አንድ comprehensive የሆነ ሀገር አቀፍ ስትራቴጂ ይኖራል። አሁን ያለን የተበጣጠሰ ነው። በዚህ መልክ ነው መሰረታዊ ለውጥ የሚመጣው።
የቀረበውን የ15 ዓመት የትምህርት ፍኖተ ካርታ ውጤታማ እንዲሆን ለማድረግ የሁሉም አካል ርብርብን ይፈልጋል።